ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመሲ ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ዛሬ እንግዲህ በአዲስ ቪዲዮ ተከስተናል ማለት ነው። ቪዲዮችን እንግዲህ ዋንትያና ፍቅረኛዋ፣ እኔ ስሙ ራሱ አይገባኝም ማለት ነው። እና የእውነት የማይበስል እንጀራ ከምጣዱ ያስታውቃል ነው የሚባለው የሚባል አባባል አለ ማለት ነው። እውነት ግን አንዳንዴ ማለት ነው ገንዘብ አይምሮን ይደፍናል። እግዚአብሔርን ገንዘብ አይምሮን ይደፍናል። በእውነት ዋንትያ ትናንትና የነበረችበትን ረስታ ዛሬ ግን ሃይማኖቷን እስከ መቀየር ደርሳለች ማለት ነው። እኔ እውነት ማለት okay ሃይማኖቷን ትቀይር፣ ሃይማኖቷን ቀየረች፣ በቃ በዛው መጽናት ነው። አንዴ ቤተ ክርስቲያን፣ አንዴ church፣ አንዴ ጴንጤ መዝሙር፣ አንዴ የኦርቶዶክስ መዝሙር፣ አንዴ ሙዚቃ። ይሄ ምንድን ነው ግን ቤተሰብ? የእውነት ይሄ ምንድን ነው? እና ልጁ እውነት ለመናገር በሃይማኖቴ አልደራደርም ብሎ ነው፣ በሱ ምክንያት ነው የተለያየ ነው እያለ ነው። እውነቱን ከሆነ እኔ በጣም ነው የማደንቀው፣ በጣም ነው የማደንቀው። ምክንያቱም ሃይማኖት ሃይማኖት ነው። ሃይማኖት በምንም ነገር ሊቀየር የማይችል ነው እና የእውነት እኔ በጣም ነው የተመቸኝ። እንግዲህ በእርግጥ የቃቃ ጨዋታ ይመስላል ማለት ነው ህይወታቸው በአጠቃላይ ነው እንትናቸው። ያው እንግዲህ እኛ መቼም ለ prank የታደልን ነው ማለት ነው። Prank ም እያደረጉ ሊሆን ይችላል። ግን የልጁ አባባል በቃ በጣም ነው የተመቸኝ እውነት ለመናገር ማለት ነው። ምክንያቱም በሃይማኖቴ አንገቴ ይበጠሳል እንጂ በሃይማኖቴ አልደራደርም እና በጣም ነው የገረመኝ። ግን የእሷ ንግግር በጣም ነው የሚያስጠላው። ማለት ንግግሯ ብቻ አይደለም፣ በአጠቃላይ ድርጊቷ በጣም ነው የሚያስጠላው። አንዴ ኦርቶዶክስ፣ አንዴ ጴንጤ፣ አንዴ ሙዚቃ፣ በቃ የማትቀያየረው ነገር የለም ማለት ነው። እና ለምንድን ነው ግን ገንዘብ ይሄን ያክል አይምሯችንን የሚቆጣጠረው? ትናንት የነበረችበትን ረስታ ዛሬ ግን እኔ ይቅርታ ለዚህ ቃላቴ ማለት ነው፣ ማለት ምንም ትሁን አይመለከተንም፣ ግን ለምንድን ነው እምነቷን እንደዚህ እንደ ጨርቅ የምትቀያይረው? እንደ ልብስ፣ የእውነት እንደ ልብስ ለምንድን ነው የምትቀያይረው? በቃ ኦርቶዶክስ ከሆነች ኦርቶዶክስ ነው፣ ጴንጤ ከሆነች ጴንጤ ነው። የምን መቀያየር ነው ልብስ? እውነት አንዳንድ ሰዎች ግን ማለት ነው ልብስ ነው የሚያደርጉት እምነታቸውን ማለት ነው። ምን ጉድ ነው ቆይ ይሄ? በእውነት እግዚአብሔር አምላክ ልቦና ይስጥሽ ዋንትያ ማለት ነው። ልቦና ይስጥሽ፣ ወደ ራስሽ ይመልስሽ እህቴ። ገና ልጅ ነሽ። ልጅነትም ይሆናል እንደዚህ የሚያደርግሽ፣ በነገርሽ ላይ ልጅነትም ነው እንደዚህ የሚያደርግሽ ማለት ነው። ገና ልጅ ነሽ አንቺ። ካለፈው እንትንሽ ራሱ መማር አለብሽ። ገና ካለፈው ህይወትሽ ካለፈው እንትንሽ መማር አለብሽ። ትምህርት መውሰድ አለብሽ። መረጋጋት መቻል አለብሽ ማለት ነው። ለምንም ነገር አትቸኩይ። ገና በጣም ብዙ ነገር የሚጠብቅሽ ልጅ ነሽ እና ልጅነትም ይመስለኛል እንደዚህ ሁሉ ተጽዕኖ ያሳደረብሽ እምነትሽንም እንደዚህ የምታደርጊው። እኔ በእውነት እግዚአብሔር ልቦና ይስጥሽ፣ ፈጣሪ አምላክ ልቦና ይስጥሽ። ሌላ እኔ ምንም አልልሽም እህቴ ማለት ነው። ወንድሜ ደግሞ እግዚአብሔር በቤቱ ያጽናህ፣ እውነትም ከሆነ በቤቱ ያጽናህ። የእውነት ሃይማኖት ሃይማኖት ነው። እንደዛ ስል እኔ የእሷንም እምነት እየተጋፉ አይደለም፣ ለምን እያልኩኝ አይደለም፣ ማለቴ እምነቷን እየነካውኝ አይደለም፣ ግን ለምን ትቀያይራለች ነው። በቃ አንዴ ጴንጤ፣ አንዴ ሙስሊም፣ አንዴ ሙስሊም እንኳን አልሆነችም መሰለኝ። እኔ የማንንም እምነት አልነካም። እምነታችሁ ሁላችሁም በእምነታችሁ ጽኑ። በቃ ሙስሊም ከሆናችሁ ሙስሊም፣ ክርስቲያን ከሆናችሁ ክርስቲያን፣ ጴንጤ ከሆናችሁ ጴንጤ፣ በእምነታችሁ ጽኑ። እኔ የራሴ ሃይማኖት ስለምወድ የሰውን ሃይማኖት አከብራለሁኝ። ዋንትያ ግን እንደ ልብስ ነው እየቀያየረች ያለችው፣ እንደ ልብስ ማለት ነው። ለምን ይህ ሁሉ አስፈለገ? በእውነት ፈጣሪ ልቦና ይስጥሽ ዋንትያ እህቴ። እኔ ሌላ ምንም አልልሽም ማለት ነው። እና ምን ትላላችሁ ቤተሰብ? ልጁ በእውነት እንባ ሁሉ አቅርሯል ማለት ነው። አቅርሯል ሳይሆን አልቅሷል፣ አልቅሷል፣ ተናግሯል። በጣም ነው የሚወዳት፣ በጣም ነው እንደሚያፈቅራት እምነቷን አሁንም ከእንትና ካለች ችግር የለውም ብሏል። ግን መጀመሪያም አጥፍቷል በእርግጥ፣ መጀመሪያም አጥፍቷል በእርግጥ ማለት ነው። ማለት መጀመሪያም አጥፍቷል ስላችሁ እያወቀ ነው የገባበት። ይሄን ነገር እያወቀ ነው የገባበት። እንትን ማለት ነበረበት፣ ማስተዋል ነበረበት። መጀመሪያም እንትን ማለት ነበረበት። እውነት ለእምነቱ ግን ይመስለኛል ያን ያልገባውም ያን ያክል የሆነ አንዳንዴ እኮ እየቆያችሁ ነው ሁሉ ነገር የሚገባችሁ፣ እየቆየ ነው ማለት አንድ ነገር ካለፈ በኋላ ነው የሚገባችሁ ሁሉም ነገር ማለት ነው። እና ይመስለኛል አሁን ፊቱ ላይ ጸጸትም ይታይበታል፣ ጸጸትም ይታይበታል ማለት ነው። እና መጀመሪያም ይሄን እያወቀ መግባት አልነበረበትም። ግን ሰው ስህተት ይሰራል እና አሁን ከስህተቱ ተምሮ እንደዚህ መሆኑ ደስ ይላል በጣም። በቤቱ ያጽናህ ወንድሜ ማለት ነው። እና በእምነት አለመደራደር በጣም ደስ ይላል። እና ሀሳብ አስተያየታችሁን ስጡበት ውድ ቤተሰቦቼ ማለት ነው። እንደኔ ግን ዋንትያ፣ እኔ ዋንትያ በቃ ፈጣሪ ልብ ይስጥሽ። ልጅነት ነው እንደሚያደርግሽ፣ እግዚአብሔር ልብ ይስጥሽ፣ ወደ ልቦናሽ ይመልስሽ፣ በአንዱ እንድትጸኝ ያድርግሽ እና በአንዱ እንድትጸኝ ያድርግሽ። ፈጣሪ ልብ ይስጥሽ። እንግዲህ እህቴ ወንድሜም ፈጣሪ ብርታቱን ይስጥህ። ያው ፍቅር ይታይብሃል። ያው ፍቅር ከባድ ነው እንግዲህ ፍቅር ይዞህም ሊሆን ይችላል፣ አላውቅም። ግን ከእምነት የሚበልጥ ምንም ነገር የለም። በቃ ለአንተ ያለውን እግዚአብሔር ይሰጥሃል፣ ለአንተ ያለውን ፈጣሪ ይሰጥሃል ማለት ነው። እና እግዚአብሔር የልብህን መሻት ሁሉ ይፈጽምልህ። ወንትያ እህቴም ልቦና ይስጥሽ፣ በእምነት ጽኚ፣ አትወላዊ፣ ወላዋይ አትሁኚ ማለት ነው። ወላዋይ አትሁኚ። ገንዘብ ጤዛ ነው። ገንዘብ ቀሪ ነው ማለት ነው። ቀሪና የዘላለም ሀብታችን እምነታችን ነው እና በእምነትሽ ጽኚ፣ ወላዋይ አትሁኚ። ደግሞ ስነ ስርዓት ይኑርሽ። የምትናገሪው ንግግር በጣም ነው የሚያስጠላው። ከአንቺ ከአንዲት ፍሬ ልጅ ይህ አይጠበቅም። እውነት አስተዋይ ሁኚ፣ ተረጋጊ፣ ተረጋጊ። ገና ልጅ ነሽ፣ ብዙ ነገር ይጠብቅሻል። ወላዋይ አትሁኚ፣ አስተዋይ ግን ልጅነትም ቢሆን ካሁኑ ደግሞ መረጋጋት መቻል አለብሽ ማለት ነው። ውድ ቤተሰቦቼ like፣ share እያረጋችሁ ሀሳብ አስተያየታችሁን ስጡበት ማለት ነው። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።